ይስጥልን፣ እንደምንሰነበታችሁ። ሳምንታዊውን ውሎ አዳር መሰናዷችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን ግብዣችን ነው። አሁን የምገኘው የሚድሮክ እህት ኩባንያ የሆነውና ኢትዮ አግሪሴፍት የአበባ እርሻ ግቢ ውስጥ ነው የምገኘው። እናም እዚህ ተገኝተን የዛሬ ውሎ አዳራችንን ልናደርግ ነው ማለት ነው። እንግዲህ እዚህ ግቢ ውስጥ በርካታ የአበባ እርሻዎች እንዳሉ ነው የተነገረኝና የአበባ ሂደቶች ምን ይመስላል ከጅምሩ እስከ መጨረሻው ያለውን ባለሙያዎቹን እያገዝኩኝ ወደ እናንተ ማደርስ ይሆናል። እናንተ ብቻ ከኔ ጋር ሁኑ። ያየሁትን የቀናኝን በሙሉ ወደ እናንተ አደርሳለሁ። የፕሮግራሙ አዘጋጅና አቅራቢ አስካለ ተስፋዬ፣ በካሜራው ገብረስላሴ ተፈራ አብሮኝ ነው። አብራችሁን ሁኑ። እኔ እጓዛለሁ። ቻው ቻው። ገና ከበሩ ራሱ ደስ ይላሉ ሁሉ ነገራቸው። ወይ ጉዴ! ተነስትልኝ።
እግዚአብሔር ይመስገን ደህና፣ እግዚአብሔር ይመስገን።
ደህና ነሽ? ይሄ ኢትዮ አግሪሴፍት የአበባ እርሻ ማዕከል ነው አይደል?
አዎ።
እንደው አንዳንድ ነገሮችን ማየት ፈልጋለሁ፣ ላግዛችሁ አብሬ የአበባ ሂደቶች ምን ይመስላሉ የሚለውን ማወቅ ፈልጌ ነበር፣ የሚቻል ከሆነና አብሬያችሁ ብሆን።
ይቻላል፣ ግን ከየት እንደመጣችሁ ማወቅ ያስፈልጋል።
እኔ ከኢትዮጵያ ቴሌቪዥን የመዝናኛ ክፍል ውሎ አዳር የተሰኘ ፕሮግራም አለኝ። ከዛ ነው የመጣሁትና እንግዲህ አይቼ ድካማችሁን እኔም ለሕዝብ ማሳየት ነው የምፈልገው፣ አበባን እንዴት ይንከባከባሉ የሚለውን።
አይ እንደሱስ ከሆነ ጥሩ ነው። ግን ያው ከመጀመሪያው ጀምሮ ለማየት ከተፈለገ ከችግኝ ጀምሮ አለ ቦታ ላይ፣ እዛ ሌላ ቦታ አለ። እዛ አይተን ያው እዚህ ምን ያህል እንደደረሰ ማየት ይቻላል።
እሺ፣ አሀ ጅምሩ ከዚህ አይደለም፣ እኔ የቆምኩት ለሌላ ስራ ነው።
ጅምሩ ከዚህ አዎ፣ እዚህ
ማየት ከፈለግሽ ከመጀመሪያው ነው እያልሽኝ ነው።
አዎ፣ እንደዛ ነው።
ደስ ይለኛል በጣም።
እሺ፣ እዛ ማየት ከፈለሽ ያው እንደኛው ተመሳስለሽ አልባሳቱን ለብሰሽ ማየት ትችያለሽ።
ችግር የለም። ምትይኝን ሁሉ አደርጋለሁ። ስለፈቀድሽልኝ ደስ ብሎኛል በጣም።
እሺ እናቴ፣ እሺ። ይሄ የመጀመሪያ ችግኝ የሚዳቀልበት ቤት ነው።
አሀ ችግኙም ይዳቀላል። እሺ
Supervisor ባል ተስፋዬ አረጋ እባላለሁ።
እሺ። ምንድን ነው እዚህ ክፍል ያለው?
እዚህ ክፍል ያለው ምን መሰለሽ፣ የ graft አበባ የምናዳቅልበትና graft የምንሰራበት ነው።
እሺ
አሁን ይሄ በዱድ ይባላል፣ Deep Purple የሚባል አበባ ነው። እና አሁን ሲመጣልን እኛ ምን አደረግን? ይሄ አይኖቹ እናያለን፣ ይሄን እንቆርጣለን።
እቺ የተመረጠች የአበባ ዘር ነች። እንግዲህ እችን እናዳቅላለን። እዚች ጋር ደግሞ አይን አላት ብሎ እሱ መርጦ ቆርጧታል። እችን ትተናታል። እሱ በእጁ ይዟል። ሌላ እስቲ
ከዚች እስከዚች ደግሞ 5 ሴንቲሜትር ነው የምንጠብቃቸው። 5 ሴንቲሜትር 5 ሴንቲሜትር እንጠብቃለን።
አቤት ጣጣ!
ከዚህ እንደገና ደግሞ ስንቆርጥ በ cutter ኡ ግማሽ ሚሊ ግማሽ ሚሊ እንቆርጣለን።
ምንድን ነው አሁን የሚደረገው? ይኸው እንደዚህ አድርጋ አስተካከለች። በጣም ነው የሚገርመው ተመልካቾቼ፣ እንደምታዩቸው ናቸው። ሁለቱን ማያያዣ ነው ይሄ ላስቲክ። እንግዲህ ተመልካቾቼ ባለሙያ እንደነገረችኝ ይሄ ስታዩት ዝም ብሎ ማንኛውም ከአካባቢያችን የምንቆፍረው አፈር አይደለም። ከውጪ ድረስ ነው የሚያስመጡት። ከኮኮናት ተክል ነው የሚገኘው ይሄ አፈር ብላኛለች። እንግዲህ ይሄ ከኮኮናት የሚገኘው አፈር ላይ ደግሞ ቀይ አሸዋ ይደባልቃሉ። ለምንድን ነው ብያት ነበረ። በዚህ በሲኒዎቹ በምንከትበት ጊዜ ውሃ እንዲይዝ ያደርጋል፣ አየርም ውስጡ ይዘዋወራል፣ ብቻውን አይደለም የሚሆነው ብላኛለች። እንግዲህ ይሄ ነው ከዚህ ነው አንድ ብሎ የጽጌረዳ ውበት የሚጀምረው ማለት ነው። አሁን ምንድን ነው የምናደርገው? እኔና አንቺ
እዚህ ላይ ማለት ነው። እሱ ላይ እንዳለ ይሞላል።
ይሄ ላይ ሉምላው
ዝም ብለሽ እንደዚህ ትሞይዋለሽ።
እንደዚህ ወይኔ አይባክንም።
አይ አሳይሻለሁ፣ አይባክንም። እዚህ ስለሚቀየርለት
እኔ እኮ ሲኒዎች የተሸፈኑ ሁሉ
አይሸፈኑም፣ ይወጣሉ።
እንደዚህ ካደረጉ በኋላ አፈሯ እንዳትወድቅ እንዳትባክን ደግሞ ይኸው የቀረችው እዚህ ትራገፋለች። ይቺ ባዶዋን ትመጣለች ማለት ነው። ልክ ነኝ አይደል?
አዎ።
ሞላች በቃ።
ጽጌሬዳ።
አሁን እዚህ አምጥተን እንፈረፍርና እዚህ ለ2 ቀን እንዘፈዝፈዋለን። IC ዩን ከ0.4 እስከ 0.6 እስከሚሆን ድረስ እዚህ እናቆያለን። ካቆየን በኋላ ላይ cocopeat ኡን ምን እናደርጋለን? ሲኒ እናመጣለን።
ኮኮቢቷ ራሱ የቷ ናት?
Cocopeat ማለት ይሄ ነው።
አፈሩ ነው።
አፈር አይደለም ኮኮቢት ነው። አፈር ቢሆን አፈርና ይለያል። አፈር አሁን ብናደርገው እየሟሟ ይሄዳል። ይሄ ግን እንደ ስፖንጅ ኮኮቢት ነው የሚመጣው።
ኮኮቢት ነው የሚባለው።
ከኬንያና ከኢንዶኔሽያ ነው የምናገኘው። ከውጭ ነው የሚመጣው፣ ከሀገር ውስጥ የለም። እና ኮኮናት ከሚባል ዛፍ ነው የሚገኘው። የኮኮቢቷን እንትን ታያታለች። ቀዳዳዎች አሉ።
ባዶዋን ስትሆን እቺ ትቀዳዳ አላት።
ባዶ አዎ፣ ቀዳዳ መኖር አለባት።
እንግዲህ እቺ ሆርሞን ናት ተብያለሁ። ይሄንን ስር እንዲያወጣና እድገቱ እንዲፈጥን እቺ ዋነኛዋ ቅመም ናት ማለት ነው። ስለዚህ እንደዚህ ትነካለች። በቃ
በቃ ወደ ላይ መሄድ የለባትም። በዚህ አሁን በነካሽ አሁን ያለ አይደለ? በዚህም በዚህም ስር ይወጣበታል።
ይሄንን ያስነካሹ ቦታ በሙሉ በጎንም ስር ሊያወጣ ይችላል ብሎኛል።
ይወጣል።
ስለዚህ እቺን መትከል ነው።
መትከል ነው።
እንግዲህ በዚህ መልኩ የጽጌረዳው ችግኝ ተተክሏል። እኔ እንደዚህ ተተክሎ ይበቅሎ ስር አውጥቶ የሚተከል መስሎኝ ነበር። አይደለም፣ ገና ሂደት አለውና አንቺን ለማሳየት ነው። ነይ ይዘሽ ብሎኛል ባለሙያው። እንሂድ።
ጽጌረዳ
በዚህ ስሮቹ ካልወጡ በስተቀረ ከዚህ ክፍል አይወጣም፣
አይወጣም። እዛም ብንሄደው ምን ስር የለውም፣ ይወጣውልግብናል።
ምንም ጥቅም የለውም።
እስከ 30 ቀን እዚህ እንጠብቃለን። ከ30ኛው ቀን መተን ይህን ሆርሞን እናየዋለን። ሙቀት የተስተካከለ ከሆነ በ20 ቀን ማውጣት እንችላለን። አሁን አንዳንዴ ምን አለ የአበባ ዘሮች አሉ። ሹቱ ቶሎ ይወጣልሻል። ሹቱ ይወጣና ስሩ
እንግዲህ ማለት ሹቱ ሲለን ይሄ ከዚህ የሚወጣው ከዚች ቁጥቋጦ ስር እዚች የምትወጣው የምትበቅለዋ ወደ ላይ ከፍ ትላለች። የእሷን እድገት ያዩና ከስር ደግሞ ለመትከል እዚች ጋር ደግሞ መጀመሪያ እኔ ነጭ ነገር ያስነካዋት ሆርሞን ደግሞ አድጋ በዚህ ስር መውጣት አለበት ከዚህ ክፍል ለመውጣት። ይሄ ሂደት እስካሌለ ድረስ እቺ እዚች ቁጭ ብላ ሂደቷን ትጠብቃለች ማለት ነው። አበባዬ እዚሁ ቀረች ማለት ነው።
በቃ እንግዲህ ከ30 ቀን በኋላ ስትመጪ እንሰጣለን፣ ስም እንጽፍበታለን።
እሺ እሺ፣ አሁን እንሂድ።
እንዳ
እሺ፣ ደስ ነው የሚለው ሂደቱ ግን በጣም ወይኔ እንዴት ያምራሉ እነዚህ! 20 ቀን ሞላቸው።
20 ቀን ሞልቷቸዋል። አሁን ቅድም አንቺ የተከልሻት አበባ ይቸት
እቺ አሁን እዚች ጋር ታበቅላለች ያልከኝ እንደዚች ነው የምትበቅለው። አሁን ወጥታለች።
በቃ እንደዚህ ወታለች ወታለች።
ወይኔ ደስ የአበባ እርሻ ሲባል ጽጌረዳ እንደው ዝም ብለን ቅንጥስ አድርገን ይዘን ይመስላል። እያንዳንዱ ሕፃን ልጅ በሉት ሕፃን ልጅ ጡት ጠብቶ ተኝቶ ተነስቶ ምን ብዙ ሂደት አለው አይደል? እነሱም እንደዚህ ናቸው። እና ከዚህ ጀምሮ እያየሁ ያለሁት እስካሁን ድረስ የሰራተኞቹን ጠንካራነት ነው እያየሁ ያለሁት። በጣም ይሰለቻል ብዬ አስባለሁ። እነሱ ግን እንደ ልጃቸው ነው እየተንከባከቡ ያሉትና ሲያስረዱኝ ራሱ እያንዳንዱ ነገር የሚገርም ነው። እና ጽጌረዳ አበባ መንገድም ላይ ሳይ አነሳለሁ። ከዚህ በኋላ ድካሟን እያየሁኝ ነው ማለት ነው። እና በጣም ደስ ብሎኛል። እቺ እንዴት እንደበቀለች አየሁ። ደግሞ በዚህ አላበቃም፣ ይሄንን አይተከልም፣ ሌላ ክፍል አለ፣ እዛም ታያለሽ ተብያለሁ። ይሄ ሁሉ የምታዩት ቦታ ተሰጥቶት ነገ የሚበቅል ነው። እቺ በቃ ራሷን ችላለች።
በቃ ራሱን ችሏል።
ወደ ውብ መንደር ልትሄድ ነው፣ ጽጌረዳ ልትሆን ነው። ስለዚህ ወደዛ ትጓዛለች ማለት ነው። እንግዲህ እያንዳንዱ ሂደት ምን ያህል አድካሚ እንደሆነ ነው እያዩ ያለሁት። እዛ ከፍተኛ እንክብካቤ ያለው፣ እዚህ ደግሞ በቃ ወደ ጉርምስና እየመጣ ነው ማለት ነው። ራሱን ችሏል። አሁን አየሩን ተላምዷል። ምንም ሙቀት ምናምን አያስፈልገውም። ከዚህ በኋላ ልንተክለው ነው የምንወስደው ማለት ነው። እዛ ደግሞ ሌላ ታላላቆች አሉት። ሂደቱን ጠብቆ እዛ ይተከላል ማለት ነው። እንሂድ። እቺ ናት እንደዚህ ሆነችው ትላላችሁ። እንደዚህ እምቡጥ እምቡጦቹን ስታዩ የሚደረግለት እንክብካቤ ግን የሚገርም ነው በጣም።
ጽጌረዳ
እንደዚህ ተለክታለች። አሁን እዚች ውስጥ ይገባል ማለት ነው። ከዚች ነው ማወጣው።
አዎ
ከዛ እንዴት ነው ያደረግሽው?
እሷን ጫን ጫን ከዛ ማውጣት አንደሱ ይዘሽ
ከዛ እንደዚች፣ ወይኔ ጉዴ! ከዛ ልትከላት ወዴት ነው ፊቷ?
እዛው እንዴት ነው ቅድም እንዳሳይሽ ፊቷ እችኛዋ ወደዛ ነው የምትዞረው፣ ወደዚያ እንደዚህ እንደዚህ ማለት ነው።
እንደዚች፣ እቺ ወደዛ።
እችኛዋ የአበባዋ ሹትና እቺ ወደዛ ፊት ለፊት ነው መሆን ያለባት።
ስለዚህ አሁን እንደዚች ያንዳንዷን ደከመኝ የለም ለክተው ነው የሚተከለው። ብዙ ማጎርጎድም አያስፈልግሽም፣ ብዙ አታጎርጉጂ ብላኛለች።
እንትኗ ውስጧ እንዳትገባ እቺ።
እሺ አሁን እቺን ነው የሚይዘው።
አዎ እሷ እንዲህ እንዲህ ታነቃንቂና ታውጫታለሽ።
እሺ እስቲ አሁን የተባልኩትን አለረዳት ልወጣ እስቲ። ከዛ እቺ ወዴት አድርጊ ነው ያለች። አሁን እቺ ወደ አንቺ አይደል?
ፊት ለፊቷ ወደ እኔ ትዞራለች።
አሁን ትክክል ናት አይደል? አንቺ ወደ እኔ፣ እኔ ወደ አንቺ ማለት ነው።
አዎ
ማንኛውም ነገር መጀመሪያ ከስር ካልተንከባከቡት ውጤት መጠበቅ አይቻልምና ሰራተኞቹ ያየሁት እንደዚህ ነው። ሁሉም ጎንበስ ቀና እያሉ ለቅጠሏ እንኳን ሲጨነቁ አይቻለሁ። አንድ ነገር ፍሬውን መብላት ሳይሆን መጀመሪያ ከስር መሰረቱን ማሳመር ነው ያሉት። በጣም አባባላቸውን ወድጀዋለሁ። ከዚህ በኋላ ደግሞ ምንድን ነው የምናደርገው? ገመዱን ጎትቺ፣ እኔ ላግዝሽ።
እሺ።
ይሄ ገመዱም አስቸጋሪ ነው። ለምንድን ነው ግን ከስር ከስር ነው የሚጠጣው የምትይኝ?
ከላይ ወደ ላይ ከሆነ አበባውን አናቱን በሽታ እንዳይነካው ለዛ እየተፈራ ከቤንዱ በታች ነው የሚታጠበው። ዝቅ እያልሽ
ወደዚህ ወደዚህ ስትሄጂ እየተጠነቀቅሽ እዚህ አበባው ላይ አናቱ ላይ እንዳታደርጊ። አናቱ ላይ ከሆነ ወይኔ ውሃ፣ አረ ውሃውን ቀንሽልኝ ይዞኝ ሊሄድ ነው። ወይኔ እኔ እኮ ሞያ ስለሌለኝ ነው ራሴ። ወይኔ ጉድ አበባቸው ኮሽ። እንግዲህ ወይኔ እንዳልወድቅ ዛሬ እዚህ ውስጥ ነይ ተቀበኝ። ወይ ጉዴ ከተበላሸ እዚህ አካባቢ አበባ ነይ በዛ።
አይ በዛ አይደለም በዚሁ ነው።
ወይኔ ጉዴ አፈሩ ተሸረሸረ።
እና ይለፊ አንቺ
አሳልፊኝ። ከበሮ በሰው እጅ ያምር ሲይዙት ያደናግር ይባላል። ቀላል መስሎኝ ነበር ገመዱን የጎተትኩት። ውሃው ራሱ ይዞኝ ነው የሚሄደው። በቃሽ ዝጊ፣ ቤት ጋር ልዝጋልሽ።
ዝጊ።
ውይ ትንፍስ አልን። ነይ እናቴ።
በጣም ይከብዳል አይደል?
አዎ ይጎትታል ውሃው።
በጣም እንደዚህ ቀላል ይመስላል እንጂ በጣም ከባድ ነው ስራው።
አዎ ፓወሩ ከፍተኛ ነው።
ጽጌረዳ
እሺ እንግዲህ ይሄ አሁን green house ምርት የሚሰበሰብበት green house ነው። ያው አዎ ነጭም የተለያየ ከላይም ሌላ ክፍል አለ።
ነጭ ብቻ ነው ማየው።
ይሄ አሁን እዚህ ያለው ነጭ ብቻ ነው።
ይሄ ነጮች ብቻ ናቸው።
እዚህኛው green house ያለው እችኛዋን አይኗን አታጠፊያት።
የምትቆርጪው
እችኛዋን ዝም ብለሽ እንደዚህ አድርገሽ እንዲህ ትቆርጫታለሽ ማለት ነው። ከዛ እንዲህ ስትይዝ አትወድቅም፣ መቀሷ እንዲህ ትይዛታለች።
አትወድቅም እንዴ?
ከዛም በኋላ ይሄንን እዚህ እጅሽ ላይ ትይዣለሽ ማለት ነው። እንደገና ትይዣለሽ።
እንዳይወጋሽ ነው።
አዎ አለ ጓንት፣ ያው ስላልተጠቀምኩ ነው።
እዚች ጋር
ገልብጫ እንትኑን መቀስሽን እንደዚህ ከፍ ከፍ እዚህ እዚች ጋር
እንደዚህ አድርጌ ልጫናት።
አዎ በቃ
ወይኔ ደስ የምትለው ደግሞ ከመቀሱ አትወድቅም።
አዎ። ይሄንን ታዲያ እንደዚህ የምቆርጥበት ምን መሰለሽ፣ እዚህ ጋር ተመልሶ እነዚህ አይኖች ሌላ እንደዚህ ያወጣሉ፣ መልሶ ይተካሉ።
ይተካል እንጂ አንዴት እንደተቆረጠ አይወድቅም።
እንደዚህ ተቆርጦ አይጠፋም፣ ይመጣል ማለት ነው።
ለምንድን ነው ግን ሳያችሁ ሴቶቹ ናቸው የሚቆርጡት፣ ወንዶቹ ለምን አያግዟቸው?
ወንዶቹ ብዙን ጊዜ እንደዚህ አይነት ስራም ይሰላቻሉ፣ ሴቶቹ ናቸው። ያው ሴቶች ብዙ ነገር ስለምንቻዮች ስለሆንን
ቻይነን ጥንቃቄ የሚፈልጋል።
አዎ ለጥንቃቄም ያው ልጅን የሚንከባከበው አብዛኛውን ሴት ልጅ ስለሆነ
ተው እንደሱ ብላችሁ አታበላሿቸው፣ ይስሩ። ተው።
አብዛኛውን ሴቶች ነን።
ወይኔ ጉዴ ወጋኝ። ወይኔ ልብሴ ላይ ሁሉ ተሰካ።
ጓንት ንጹህ ካልሆነ እንደገናም ደግሞ ሄደን እናያለን።
ነይ ሂጂ እስቲ ሌላ ቁረጪ
እነዚህን ማለት እናልፋቸዋለን ገና ያልደረሱትን ማለት ነው።
እንጂ እኔ ምን ይመስለኝ ነበር መሰለሽ፣ በቃ እንደዚህ ፈክተዋል እያላችሁ መደዳ እየሄዳችሁ ቁርጥ ቁርጥ የምታደርጉ መስሎኝ ነበር።
አይ እንደሱ አይደለም፣ stage ኡን እየታየ ነው፣ ታይቶ ነው።
ለካስ ይመረጣል። ስለዚህ እንደዚህ አበቦች ፈኩ በቀሉ ተብሎ ብቻ ባለሙያዎች ገብተው ከውስጥ ባገኙት ቦታ አይቆርጡም። አንድ ጥንቃቄ ያስፈልጋል። ዝቅ ብለው ነው የሚቆርጡት። በደንብ በአይናቸው አይተው ተመልሶ ይተካል። ዝም ብሎ ዋናውን አናቱን ቆርጦ መጣል አይደለም።
አዎ ይሄ ለ5 አመት ድረስ ይቆያል።
እየተካ እየተካ።
አዎ እየተካ እንደዚሁ
ስለዚህ መጀመሪያ ያላችሁ እንክብካቤ ላይ ነው ትልቅ ነገር የምትሰሩት ማለት ነው፣ ረጅም ዓመት ፍሬ ለመቀበል።
በቁመቱ ልክ ረጅም የሆነውን እንደዚህ አጠር ደግሞ የሚሉት
አዎ። ስለዚህ ረዘም አድርጋ የቆረጠችው እንደዚህ ከፍ ብሏል። እነዚህ የኔ የትኛው ዋጋ ልክ ናት?
አሁን አንቺ በረጅሙ በኩል ነሽ ማለት ነው።
አዎ ወግጅ እንዳይወጋኝ። እንደዚህ ወደ ምርት ክፍል ይሄዳል። እዚህ ረጅም ሰዓት ማቆየት አይቻልም። ውሃ ከተንበታል። በዚህ መልኩ ይሄዳል ማለት ነው። ይብቃው አይደል? ይሄ አሁን ውሃ አድርገና በቃሽ።
አዎ
አሁን እነዚህን አበባ ቆርጠን ቆርጠን መተን እዚህ ውስጥ ይገባል ማለት ነው አይደል? ወይኔ ጉዴ! ሽትን አየሻት?
አዎ በቃ አሁን ቆንጆ ነች stage ዋ።
ያት ወይኔ ግን ተመልካቾች ሾኩ እንዴት እንደሚዋጋ። እንግዲህ በዚህ መልኩ አበባዎቹ ተቆርጠው ይመጣሉ። ቁመት አላቸው። አጭርና ረጅም ተብሎም ይለያል። እንግዲህ እኔ ያመጣሁት የትኛውን አይነት እንደሆነ ደግሞ ትለይልኛለች። ሂድ እስቲ ያው አሁን ይሄ ምንድን ነው?
ይዘሽ
አጭር ነው ረጅም ነው የሚባለው?
አይ አጭሩን ይዘሽ የመጣሽው በቃ አሁን እዚህ ባሊ ውስጥ ትከቺዋለሽ።
በኋላ እጄ እንዳታስበይኝ። ትክክል ነኝ?
አዎ ቀስ እያልሽ
ወይኔ ጉዴ! እጅሽን
ጽጌረዳ።
የራሷ የሆነ መዓዛ አላት። አይ ጽጌሬዳ፣ አንቺ ጽጌሬዳ ማዛሽ እያማረኝ በሾሁ ተከበሽ መውሰድ አስቸገረኝ። እኔ ቢወጋኝም ምን ቢለኝም እንዲህ ውበቷን ሳይ በጣም ተደስቻለሁና ይሄ ግጥም ያንሳታል። ለሰራተኞቹ ራሱ አድናቆት ነው ያለኝ። ጽጌሬዳ ጽጌሬዳ እንድትሆን የነሱ ጉልበት አለበትና ጉልበታችሁን ይባርክ ከማለት ውጪ ምንም አልልም። ይሄን በምን ልትወስዱ ነው? እንደዚህ ላይ ለሚሆን
ቦታው እዚህ ሩቅ ስለሆነ እና ይሄ ሀዲድ ነው የሚባለው፣ በሀዲድ ነው የሚሄደው ማለት ነው።
እዚህ ሀዲድ አለ። በሀዲዱ ላይ ቀጥታ ተሽከርክሮ እዛ ምርት የሚቀበሉበት ቦታ ላይ ይገባል ማለት ነው። ይሄ ጉልበት ቀነሱ ማለት ነው። ስለዚህ በሀዲዱ እንዴት ይዞት እንደሚሄደው ነው የምናየው። እስቲ ጀምሪ ዘይድ። Bye bye።
በቃ እዚሁ ጋር ይቆምና እዚህ እያነሳን ወደ ውስጥ እናስገባለን ማለት ነው።
ወይኔ ቅዝቃዜው! የት ጋር ነው ማድረገው?
በቃ እዚሁ ጋር ይኸው እዚህ
ቀይ ያለበት ቀይ ጋ ይሁን። ኧረ እኔም አብሬ እንዳልቀዘቅዝ ግን እንዴት ደስ ይላሉ እንደዚህ ስታያቸው
አይዞሽ አቀዘቅሽ በጣም
ቅዝቃዜ ያለ እንጂ ተመልካቾቼ ውጡ ውጡ አይሉም። ፍሪጅ ነው ግን ተለቅሞ የመጡት በሙሉ ወደ ፍሪጅ ገብተዋል።
እውነት ነው።
እዚህ ፍሪጅ ያለበት ክፍል ውስጥ ብዙ ማውራት አይቻልም። ግን አበባዎቹ ከቅዝቃዜው ጋር ምን አይነት ውበት እያሳዩ እንዳሉ እያያችሁ ነው። እኔ እጅግ በጣም ነው ደስ ያለኝ። አበባ እያንዳንዱ እንቅስቃሴው ከባድ ነው የሚሆኑ።
ጽጌረዳ።
በቃ እሺ አስካል ያለውን እዚህ ውስጥ ያለውን እኔ ጨርሻለሁ። ከዚህ በኋላ ያለውን እሷ እህቴ ታሳይሻለች፣ እዚህ የሚሰራውን ስራ በሙሉ።
እንዴት ነሽ አስካለ?
እንተዋወቅ። ደህና ነሽ?
ደህና ነሽ?
ደህና። ማን ልበል?
እኔ አለም ፀሐይ እባላለሁ።
እንግዲህ ለዓለም ፀሐይ አስረክባኛለች። ዓለም ፀሐይ ደግሞ እዚህ ምንድን ነው እየተሰራ ያለው የሚለውን ወደ እናንተ የምናደርስ ይሆናል።
እዚህ ከደረሰ በኋላ ምንድን ነው የምናደርገው? አስካለ ጓንትሽን ታደርጊያለሽ።
እሺ።
ለምንድን ነው እሾሃማ ስለሆነ ጽጌረዳ በባህሪው እሾክ ሊወጋሽ ይችላል፣ አደጋ ሊያጋጥምሽ ይችላል። ስለዚህ መጀመሪያ safety ይቀድማል።
አዎ ስለቅም ራሱ ወቅቶኛል፣ አልፈልግም ብዬ።
ትክክል። አልተጠነቀቅሽም ነበረ ማለት ነው። Safety first።
እንግዲህ ተመልካቾቼ ጽጌረዳ ከውበቷ ጎን ለጎን እሾህ አላትና ቶሎ አትገኝም። ስለዚህ መከላከያ ተብዬ አድርጌ ያለሁኝ።
ያው ከእግሩ ከፍ ብለሽ ሶስት ቅጠል ድረስ እንመለምለዋለን።
አሃ
ያ ለምንድን ነው የሚጠቅመው? ደንበኛው አበባውን ሲገዛ ሲይዘው ጉዳት እንዳይደርስበት ማለት ነው።
ከነሾሁ ነው የሚወርደው ስትመጪው።
ከዚች ጀምረሽ አዎ፣ ይሄ እንዳለ እንደዚህ ስታረጊው ይወጣል። አየሽ፣ እሾኩ ከዚህ ላይ ይወርዳል ማለት ነው።
አዎ
እንደዚህ ታረጊያለሽ።
ቅጠሉ ግን ብዙ አይነካም።
ብዙ አይነካም፣ ምክንያቱም ቅጠሉም አንድ ውበት ነው። ቅጠሉ እንዳለ ከተራገፈ ውበቱ ይቀንሳል። ከ3 እስከ 5 ቅጠል ያለው ከስር ከተቆረጠበት ከ2 እስከ 3 ቅጠል ያለውን እንመለምላለን። አዎ በቃ ጥሩ ነው።
አበዛው
አሁን በቃ
እንዳንቺ ሙልጭ ማድረግ አልቻልኩኝም። ግን
አይ ጥሩ ነው። እንደውም እንደ ጀማሪ አይደለሽም፣ ጎበዝ ነሽ። ይበቃል።
እናንተ አንዴ ትሄዳላችሁ፣ እኔ ግን ደጋግሜዋለሁ።
አዎ በቃ ይበቃል።
ቅጠሉ ከረገፈ በኋላ አበባው ቁመቱ ይለካል ብለኛል። አሁን 50 ነው።
ልክ እንዳቀማመጡ እዚህ ጋር 40፣ 50፣ 60፣ 70 እያልሽ ትሄጃለሽ። አላየሽበትም የሆነ ልዩነት?
አዎ አንገቱ እንትን ብሏል።
ስለዚህ ይሄ ትንሽ ጠማማ ነው።
አዎ
ይሄ ለደንበኞቻችን ጥሩ quality ስላልሆነ ይሄንን እንተወዋለን።
ለምን አበባዋ ወደዚህ ተጣማለች?
አንገቱ ጠማማ ነው።
ቀጥ ማለት ነበረባት።
አዎ እንደዚህ አይነቱን አሁን ለደንበኞች አናቀርብም።
ይኸው አበቃቀሏ ራሱ ወደዚህ ዞሯል።
አዎ ጥራትም ደግሞ አንድ መስፈርት ስለሆነ እንዲህ አይነቱ ነገር አሁን ለአውሮፓ ደንበኞቻችን የምንለካው 50 ሴንቲሜትር ከሆነ 52 ላይ፣ 60 ከሆነ 62 ላይ፣ 40ም ከሆነ 40፣ ሁለት ሁለት ሴንቲ የምንጨምረው አውሮፓ ሲሆን እዚህ ተሰርቶ ከሄደ በኋላ እነሱ እዛ refresh የሚያደርጉበት ሌላ fresh cut ይኖራል።
ስለዚህ ወደዚች እናረጋታለን። ቁመቱ ይፈለጋል ማለት ነው። ይቆርጣሉ።
አዎ፣ ያቺ fresh cut 2 ሴንቲሜትር ናት።
አሃ፣
እሷን እንትን ለመጠበቅ እዚህ 2 ሴንቲሜትር ጨምረን ነው የምንለካው ማለት ነው።
ቁመቱ ረዘም ያለው የበለጠ ተፈላጊነት አለው ማለት ነው።
አዎ ትክክል ነው። ቁመቱ በጨመረ ቁጥር ዋጋውም እንደዛው እየጨመረ ይሄዳል ማለት ነው። ይሄ አንድ bunch አበባ ይባላል። አንድ bunch 10 stem ያለው። ይሄ እንዲህ የሚደረግበት ምክንያት አበባው
አሁን አይወጋሽም ይሄን ያወለቅሽው?
በዚህኛው አይሰራም። ይሄ ለለኪዎች ብቻ እዛ ጋ ነው እሾኩ እንትን የሚለው ከባድ ነገር የሚኖረው እዚህ ጋ።
አሃ፣ ስለዚህ ንብረታችን እዛ ጋ ነው መቅረት ያለበት።
አዎ አዎ ጥሩ ነው።
እሺ፣ አልጎበጠችም።
ትንሽ አዎ ጎርበት ተብሏል። እውነትሽን ነው።
አየሽ፣ እየገባኝ መጣ ማለት ነው።
ትክክል ነው።
እሺ ቆንጆ ናት።
አዎ አዎ
ቅጠሏን ቢያቃታል። እንግዲህ 9 ደርሻለሁኝ።
በርቺ፣ አንድ ይቀርሻል።
አንድ ናት የምትቀረኝ። ትሁን።
አዎ
ኧረ አሪፍ ነኝ።
በርቺ በርቺ። አዎ አዎ ሳብ አድርገሽ እንደሱ
እንደዚች ነው ያደረግሽው። እስቲ ነኢዩ እንዳላበላሽ።
ትንሽ ርቀትሽን ጠብቂ ወደ ውስጥ።
ከተንጋደደ ግን አንቺ ነሽ።
አይንጋደድም፣ አይዞሽ። በቃ አሁን በዚህ በማያያዣ ታያይዣዋለሽ።
በቃ ርቀቱ አሁን
አሁን ጥሩ ነው። አንቺም ወደ ውስጥ አታስገቢ። ይሄንን እዚች ጋርና እዚች ጋር ነው ታያይዥ።
እሺ። ጣጣ አላት ግን አበባ።
እንዴ አዎ በጣም
ስለዚህ አሁንስ ቅደም ተከተላቸው ተበላሽቷል።
ጥሩ ነው። ጥሩ ሰርተሻል። አይ ያምራል። ቆንጆ ነው የሰራሽ።
ይሄ መጠበቂያ ነው። እንደዚህ ሆኖ አበቦቹ ምንም እንዳይነካቸው ካርቶን ከመግባታቸው በፊት ድጋፍ ነው የሚሰጠው። ግን ቀላል አይደለም የአበባ ስራ።
ይሄ አሁን ይሄ ቦታ የምታየው የመጨረሻው የአበባው ጥራቱ የሚገመገምበት ቦታ ነው።
ምንድን ነው የሚያደርገው አሁን?
እሱ ሰራተኛ ምንድነው የሚያደርገው? ከዛ አበባው ተሰብስቦ የሰሩትን እዚህ ጋር ይመጣለታል። እሱ በሚፈለገው ደረጃ ነው ወይ የተሰራው የሚለውን ያያል። የሁሉም ጭንቅላት እኩል እንትን ላይ መሆን አለበት፣ ቁመቱ መዛባት የለበትም።
ስለዚህ ይሄ ቁመቱ እውነቱን ነው።
ግማሹ ከፍ ግማሹ ዝቅ ብሏል።
ግማሹ ወደ ላይ ነው፣ ግማሹ ወደ ታች ነው።
አዎ
ስለዚህ ይሄ አያልፍም። እኩል ደረጃ መሆን አለባቸው።
መሆን አለበት። አዎ
ስለዚህ እቺን የሰራችው ጋር ተሄዶ ቁጥሩ አለ 6 ቁጥር እንደገና ፈታሽ ስሪ ነው አይደል?
አዎ 6 ቁጥር አዎ ታስተካከላለች።
እሰይ የቷ ናት? ነይ እንስጣት። ነይ አበባሽ ወድቋልና ፈታሽ ስሪ ተብለሻል።
አዎ ነይ ወደዚህ ነው።
የቷ ናት?
ይኸው ቁጥር 6
ቁጥር 6 አበባሽ ወድቋል፣ አንዱ ከፍ አንዱ ዝቅ ብሏልና እንደገና አስተካኪ።
level ኡ አልተስተካከለም ተብለሻል።
እንኪ። እሺ አየሽ፣ አታመልጥም ማለት ነው አይደል?
አዎ ይሄ የተለመደ አሰራር ስለሆነ እነሱም አዎ ቅርም አይላቸውም ያስተካክላል ማለት ነው።
ሄደን አስተካኪ ተብለሻል ብለን ሰጠናት።
አዎ መልእክቱን አድርሰናል።
ይኸው
ይህም እንደዛው ነው። አሁንም ይህም ይመለሳል ማለት ነው።
አሁንም እንደሱ ነው።
አዎ
አዎ፣ ይህም ያው ዝብርቅርቁ ጠፍቷል።
እቺ
ይህም 7 ነው።
7 ናት። እቺም
7 ቁጥር ደግሞ እዚህ ከኋላዋ ያለች
እናቴ እንኪ ስጦታ፣ አንቺም ቅደም ተከተሉን አበላሽተሻል፣ ስለዚህ እንደገና አስተካኪ ተብለሻል።
ተብለሻል።
እሺ ሁለት አገኘን ማለት ነው።
እንደዛ ነው። አዎ
ስለዚህ እነሱ ቢፈጥኑም እዚህ ጋር ይያዛሉ ማለት ነው።
ይያዛል። አዎ ምንም አይነት defect የሌለው በሽታ የሌለው ጉዳት የሌለበት ተመርጦ ነው ማለፍ ያለበት። በቃ እዚህ ጋር final ነው። ይሄ ለክቶታል 50 ሴንቲሜትር ላይ ይለካና ቆረጠ እንዳልመታሽ።
እሺ
እዚህ ጋር የሚቆረጠው sharp የሆነ smooth የሆነ መቆረጥ መሆን አለበት። አይሽ ሁሉም 10ሩም stem እግሩ እኩል ነው ማለት ነው።
እኩል ሆኑ።
እኩል መሆንም አለበት፣ መጨፍጨፍ የለበትም።
አሃ
ምክንያቱም ከዚህ በኋላ አዎ
ስትቆርጪ አንዴ ጉልበት ይጠይቃል ግን ይሄ ነገር አይደል?
ብዙም አይደለም የምትለኪ
በወረቀቱ ሳይሆን አበባዋ ካለችበት ነው።
አስጠጊ አዎ በቃ
አሁንም ትጠጋ ትንሽ በቃ አሁን እንደዚህ ይደረግና ይሄ ባለ 60 መሆኑ ነው አይደል?
አዎ እዚህ ጋር ደግፊ፣ እዚህ ጋር ደግፊ ነው ያዥ።
እዚች ጋር ነው ደግፌ የሚይዘው።
አዎ
ጽጌረዳ
ቅድም የነገርኩሽ በጣም ያልፈኩት በዚህ ደረጃ የሚገኙት ለአውሮፓ ገበያ አዎ Europe የሚሄዱት ናቸው።
ቀስ ብሎ የሚፈካ ማለት ነው።
አዎ ይሄ ጊዜ ጠብቆ እስከ 15 ቀን ድረስ vase life ኡ እንዲረዝም የ flower food ይሰጠዋል።
እቺ እንደዚህ የፈካችው ቶሎ ትሄዳለች።
አዎ ይሄ አሁን ለ Middle East ቅድም ያልኩሽ ለመካከለኛው ምስራቅ የፈካውን እነሱ አዎ ቶሎ ለጨረታ ላይ አያወጡትም።
ቶሎ ይሄዳሉ ለቤታቸው ቶሎ። ከፈኩ አበቦች ጋር መዋል እንዴት ነው ደስ የሚለው! በቃ ለአይምሮ ትልቅ እርካታ መስጠት ነው። ተበሳጭቶ ሰው ቢመጣ እንኳን እነዚህን አይቶ ከነዚህ ጋር መዋል እንዴት ውስጥ የአይምሮ ደስታ እንደሚሰጥ ነው ያየሁት። አሁን ስዟዟር ከተለያየ ያነሳኋቸውን አበቦች ለገብረ ስላሴ ልሰጥ ነው። እባክና እስቲ
Wow! በጣም አመሰግነው እስኪ።
እነዚህ አበቦቹ የመጨረሻ ጉዞ ነው የሚያደርጉት። እኔ ደግሞ ከተለያየ አበቦች ያነሳሁትን አበባ ሸልሜያለሁ። ለማን ነው ግን የምሰጠው?
እኔ እናቴ ነው፣ ጥርጥር የለውም።
ደግሞ ለዚህ ነው የተለያየ color አድርጌልሃለሁ።
አዎ አዎ፣ ታዲያ በጣም በጣም ቆንጆ ነው።
ደስ አይሉ? ውሏችን እንዴት ነበር?
በጣም ቆንጆ ነው።
አመሰግናለሁ።
እኔም አመሰግናለሁ አኩዬ።
እሺ። ይቀዘቅዛል።
አዎ ይቀዘቅዛል እና የማሸጊያ ክፍል ነው። የመጨረሻውን የጥራት ቁጥጥር ካለፈ በኋላ በሚፈለገው መጠን በካርቶን ውስጥ እንደዚህ ይደረደራል።
ምን ያህል ይይዛል እዚህ ውስጥ?
እዚህ ካርቶን ውስጥ ያለው ምን የሚባለው variety ነው? ቤላሩስ ይባላል። Length ኡ ምን አይነት ነው? ቁመቱ ባለ 50 ሴንቲሜትር ነው። Quantity ው በዚህ box ውስጥ ምን ያህል አለ? 260 stem አለ። እንደዚህ ባለ 10 26 ማለት ነው። ኮዱ ለየትኛው ሀገር እንደሚላክ ለየትኛው ደንበኛ እንደሚላክ ይጻፍበታል።
የሚሄደው አገር እየተጠቀሰበት ይደረደራል። ግን እኛ ብዙ እዚህ አንቆይም። ወንዶቹ ናቸው እንደዚህ packed የሚያደርጉት። የራሳቸው የሆነ አልባሳት ከነኮፍያቸው ሸፍነው ቅዝቃዜ ስላለ ይሰራሉ። እኛ እዚሁ አብረን እንዳንቀዘቅዝ ቶሎ እንውጣ። እነሱን ልብስ ለብሰዋል። ኧረ እንዴት ነው የሚከብደው! እንግዲህ ተመልካቾቼ ይህ የምታዩት ተደከመበት አበባ በዚህ መልኩ ውበቱ ተጠናቆ ወደ ጉዞ እየሄደ ነው ማለት ነው። ይህ የሚደረድሩበት የአበባ ማቀዝቀዣ መኪና ነው፣ ፍሪጅ ነው። አሁንም ከዚህ ከፍሪጅ እየወጣ ወደ ፍሪጅ መኪና ነው የሚሄደው። እንግዲህ የምትመለከቱት ወደ ኤርፖርት ተጓዥ ነው ማለት ነው። የተለያዩ አውሮፓ ሀገሮች ውስጥ ይሰራጫል። የድካማቸው የመጨረሻ ውጤት እዚህ ነው የሚጠናቀቀው ማለት ነው። ስለዚህ እያንዳንዱ መተጋገዛቸው፣ ቅብብሎሹ ዛሬ አምርቶ ውጤታማ የሚሆኑበት ነገር ነገ ለእያንዳንዳቸው ሕይወት መቆያ ናት እና እያንዳንዷን ሰዓታቸውን በአግባቡ ይጠቀማሉ። ይሄ በጣም ነው ደስ ያለኝ። እኔ ሞከርኩኝ፣ ከበድ ይልሻል በሚል አዩኝ። እንግዲህ ጎረምሶቹ እየጫኑ ነው ያለው እና በዚህ መልኩ ወደ ኤርፖርት ይጓዛል ማለት ነው። ባየሁት ሂደት በጣም ተደስቻለሁ። መልካም ጉዞ ይሁንላችሁ። ስራችሁን ጨርሱ። እሺ፣ እሺ፣ እሺ።
ድሪባ መሀር ይባላለሁ። ሁሉም process ኡን ካየን በኋላ ተረፈ ምርቶች በየ greenhouse ኦቹ ተሰብስቦ ይመጣሉ። እነዚህን የተሰበሰቡ ተረፈ ምርቶቹን በመፍጨት ወደ ኮምፖስት እንቀይራለን ማለት ነው። ዋና ዓላማው እኛ ትኩረት አድርገን የሰራነው ከአካባቢ ብክለትና የተፈጥሮ ማዳበሪያ አዘጋጅተን ጥቅም ላይ እናውላለን ወይ ደግሞ የአፈር ለምነትን እንጨምራለን ማለት ነው።
እንግዲህ ተመልካቾቻችን የዛሬውን ውሎ አዳር ወደ እናንተ ስናደርስ የነበረው በኢትዮ አግሪ ሴፍት የአበባ እርሻ ማዕከል ተገኝተን ነበረ። እንግዲህ የነበረን ቆይታ እጅግ በጣም አስደሳች ነው። 13 አይነት ጽጌረዳዎችን እዚህ የአበባ እርሻ ማዕከል ሆለታ የሚገኘው ማለቴ ነው ተመልክተናል። አበባ በአንድ ሰው የሚሆን አይደለም። ሁሉም የየራሱ የክፍል ድርሻ አለውና መጨረሻ ላይ አብቦ ታሽጎ ወደ ውጭ ተልኮ የስራቸው ውጤት ህዝቡ ጋር ሲደርስ ምን ያህል ደስተኛ እንደሚሆኑ ከፊታቸው ላይ ተመልክቻለሁና እኔም የነበረኝ ቆይታ በጣም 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 ተደስቼበታለሁ። ሰራተኞቹን ሁሉ በዝግጅት ክፍሉ ስም ከልብ ከልብ አመሰግናለሁ። የነበረኝ ቆይታ ይሄን ይመስላል። የፕሮግራሙ አዘጋጅና አቅራቢ አስካለ ተስፋዬ፣ በካሜራው ደግሞ ገብረስላሴ ተፈራ አብሮኝ ነበር። ሳምንት ሌላ ቀጠሮ ያዙልን። የዛሬ ስንብቴ ይሄው ነው። ደህና ሁኑ።
ጽጌረዳ